አሜሪካን ያስደነገጠው የብሪክስ አባላት አዲሱ ያልተጠበቀው እርምጃ። በዛሬ ዝግጅታችን አሜሪካን ብሎም ምዕራባውያንን ያስደነገጠ በብሪክስ አባላት የተወሰደ አዲስ ያልተጠበቀ እርምጃን የምናስቃኛችሁ ይሆናል። ይህ እርምጃ የግዙፍ ኢኮኖሚ ባለቤት የሆኑትን አሜሪካንና ጭፍራዎቿን የሚጎዳ ሲሆን፣ በአንጻሩ ደግሞ ኢትዮጵያን ጨምሮ የብሪክስ አባላትን በእጅጉ የሚጠቅም ሆኖ ብቅ ብሏል። ታዲያ በቆይታችንም የአሜሪካን ያስደነገጠው እርምጃ ምንድን ነው? ሀገራችን ኢትዮጵያ ብሎም የብሪክስ አባላትን የሚጠቀመው ጉዳይስ ምንድን ነው? አሁን ኢትዮጵያና የተባበሩት አረብ ኤምሬት ያደረጉት አብይ ጉዳይ ምንድን ነው? አሜሪካንና ምዕራባውያን እንዴት ነው የሚጎዳው? የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ብሪክስ የብራዚል፣ ሩሲያ፣ ህንድና ቻይና፣ ደቡብ አፍሪካ ብሎም ሀገራችን ኢትዮጵያን ያካተተም የቡድን ሰባት አባል ሀገራትን ለመገዳደር ብቻ ሳይሆን ሙሉ ለሙሉ ለመብለጥ ታልሞ ወደ ስራ የገባም ግዙፍ ተቋም ነው። ታዲያ የብሪክስ አባል ሀገራት ካሁኑ ዓለምን የሚቆጣጠሩበትን መንገድ እየጠረጉ ይገኛሉ። ብሪክስ እንደ ቻይናና ሩሲያ ያሉ ታላላቅ የዓለም ሀያላን ሀገራትን አቅፏል። በአህጉራችን ላይ ተጽዕኖ ያላቸውን እንደ ደቡብ አፍሪካና ብራዚል ያሉ ሀገራትንም አሉ። የተስፋፋው ቡድን ወደ 3.5 ቢሊዮን ህዝብን ይወክላል። ይህም 45% የሚሆነውን የዓለም ህዝብ ማለት ነው። የአባላቱ ድምር ምጣኔ ሀብት ከ28.5 ትሪሊየን ዶላር በላይ ዋጋ አለው። ከዓለም ኢኮኖሚ 28 በመቶውን ማለት ነው። ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በአባልነትን የሚያካትተው የብሪክስ ሀገራት ቡድን 44% የሚሆነውን ድፍድፍ ነዳጅ ዘይት ያመርታሉ። ቡድኑ የምዕራባውያን ሀገሮች እንደ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ያሉ እንዲሁም ለመንግስታት ብድር የሚሰጡ ጠቃሚ ዓለም አቀፍ ተቋማትን እንደሚቆጣጠሩ ይከራከራሉ። ከዚህ አንጻር በመልማት ላይ ያሉ ሀገራት የበለጠ ድምፅና ውክልና እንዲኖራቸው ይፈልጋሉ። እንደ አውሮፓውያን አቆጣጠር በ2014 የብሪክስ ሀገራት መሰረተ ልማትን ለማሳደግ የሚያግዝ ገንዘብ የሚያቀርብ አዲስ ልማት ባንክ አቋቁመዋል። እንደ አውሮፓውያን አቆጣጠር በ2022 መገባደጃ ላይ ለአዳዲስ መንገዶች፣ ድልድዮች፣ የባቡር መስመሮችና የውሃ አቅርቦት ፕሮጀክቶች 32 ቢሊዮን ዶላር የሚጠጋ ገንዘብ ለሀገራት አቅርቧል። መንግስታት ብዙ ጊዜ የአሜሪካ ዶላርን በመጠቀም እርስ በርስ ግብይት ይፈጽማሉ። በብራዚልና በሩሲያ ያሉ ታዋቂ ፖለቲከኞች የዶላርን የበላይነት ለመቀነስ የብሪክስ ገንዘብ እንዲጀመር ሀሳብ አቅርበዋል። የብሪክስ ሀገራት ኢኮኖሚ በጣም የተለያየ ስለሆነ የጋራ መገበያያ ገንዘብ መፍጠር ተግባራዊ ሊሆን አይችልም ይላሉ ፖለቲከኞችም። ሆኖም ለዓለም አቀፍ ንግድ ክፍያዎች የሚውል አዲስ ምንዛሬ ለመፍጠር ወይም ለዓለም አቀፍ ንግድ የሚውል ክሪፕቶ ከረንሲ መፍጠር ላይ ወደፊት ሊያስቡበት እንደሚችሉም ተናግረዋል። ታዲያ ይህ እስከሚሆን ጊዜ የሚፈጅ ጉዳይ በመሆኑ ምክንያት ሀገራቸው በራሳቸው መገበያያ ገንዘብ መገበያየት እንዲችሉ የሚያደርግ አሰራር እየተከተሉ እንዳሉ መረጃዎች ያሳያሉ። ከዚህ በፊት የፔትሮ ዶላር ስምምነት ማለትም ከዶላር ውጭ መገበያየት የማይቻለው ነዳጅ አሁን ላይ በሳውዲ ሪያልም መግዛት እንደሚቻል ሳውዲ አረቢያ ማሳውቃለችም። ብርቱ የውጭ ምንዛሬ እጥረት የሚፈትነው የኢትዮጵያ መንግስትም እንደ ብሪክስ አይነት ተቋሞች ሁነኛ አማራጭ ሆነውለታል። ታዲያ ይህ ዶላርን የማፈራረስ ሂደትና የብሪክስ ተቋማዊ መፍትሄ በመጠቀም ሀገራችን ኢትዮጵያም ከተባበሩት አረብ ኤምሬቶች የገንዘብ ልውውጥ ያደረገችው ስምምነት ለየት ያለ መሆኑ ተዘግቧል። የኢትዮጵያ ብሔራዊ ባንክና የተባበሩት አረብ ኤምሬቶች ማዕከላዊ ባንክ 817 ሚሊዮን ዶላር ዋጋ ያለው የመገበያያ ገንዘብ ልውውጥ ስምምነት ተፈራርመዋል። ስምምነቱ የሁለቱን ሀገራት የፋይናንስና የንግድ ትብብርን ይደግፋል ተብሏል። በድንበር ተሻጋሪ ክፍያዎች ብርና ድርሃም የበለጠ ጥቅም ላይ እንዲውሉም ለመደረግ የመግባቢያ ስምምነቶች ተፈራርመዋል። የሚገርመው የስምምነቱ አካል ደግሞ ይህ ነው። የኢትዮጵያ ብሔራዊ ባንክ 3 ቢሊዮን ድርሃም በተባበሩት አረብ ኤምሬቶች ማዕከላዊ ባንክ ተቀማጭ ይኖረዋል። የተባበሩት አረብ ኤምሬቶች ማዕከላዊ ባንክ በአንጻሩም 46 ቢሊዮን ብር በኢትዮጵያ ብሔራዊ ባንክ ይኖረዋል። ይህ ማለት የኢትዮጵያ መንግስት ለምሳሌ የፋይናንስ ቀውስ ቢመታም ወይም የውጭ ምንዛሬ ከባድ እጥረት በሚገጥምበት ሰዓት በተባበሩት አረብ ኤምሬቶች ማዕከላዊ ባንክ የተቀመጠውን ገንዘብ በቀላሉ መጠቀም ይችላል። ኢትዮጵያ በጎርጎሮሳዊው 2017 ከሱዳን ጋር ለ3 ዓመታት የሚቆይ የ16 ሚሊዮን ዶላር ተመሳሳይ ስምምነት ተፈራርማ ነበር። የኢትዮጵያ ብሔራዊ ባንክና የተባበሩት አረብ ኤምሬቶች ማዕከላዊ ባንክ በጋራ ባወጡት መግለጫ ስምምነቱ በሁለቱ ሀገራት መካከል የፋይናንስና የንግድ ትብብርን ይደግፋል ብለዋል። የስምምነቱ ፈራሚዎች ውሉ ድንበር ተሻጋሪ ክፍያዎችን የበለጠ ውጤታማና ቀልጣፋ ያደርጋል የሚል ተስፋም አላቸው። የሀገራት ማዕከላዊ ባንኮች እንዲህ አይነት ስምምነት በሌሎች ሀገራት ከሚገኙ አቻዎቻቸው የሚፈራረሙት የምንዛሬ ቁጥጥርን ለማምለጥ ነበር። የበለጸጉት ሀገራት የምንዛሬ ቁጥጥርን ሲያስወግዱ ግን መሰል ስምምነቶች የረዥም ጊዜ ኢንቨስትመንትን ለመጠበቅና ፈራሚዎች በወለድ ተመን ምክንያት የሚያጋጥማቸውን ተጋላጭነት ለመለወጥ የሚጠቀሙበት መሳሪያ ሆነው ያገለግላሉ። የአጭር ጊዜ የመገበያያ ገንዘብ ልውውጥ ስምምነቶች እስከ አንድ ዓመት የሚቆዩ ናቸው። ረዥም የሚባሉት በአንጻሩ ከ3 እስከ 10 ዓመታት ሊዘልቁ ይችላሉ። የስምምነቶቹ የጊዜ ርዝማኔ በፈራሚዎቹ ድርድር የሚወሰን ይሆናል። ከ17 ዓመታት ገደማ በፊት ማለትም በጎርጎሮሳዊው 2007 መነሻውን ከአሜሪካ ያደረገው የዓለም የፋይናንስ ቀውስ በተከሰተበት ወቅት የዶላር እጥረት የገጠማቸው ባንኮችን ለመታደግ የበለጸጉት ሀገራት የምንዛሬ ልውውጥ መንገድ ተከትለው ነበር። በኢትዮጵያና የተባበሩት አረብ ኤምሬቶች ባንኮች መካከል የተፈረመው አይነት የመገበያያ ገንዘብ ልውውጥ ስምምነቶች የኢትዮጵያ መንግስትን በኃይል ለሚፈታተነው የውጭ ምንዛሬ እጥረት የተወሰነ እፎይታ ሊፈጥሩ እንደሚችሉ ባለሙያዎች ያምናሉ። መሰል ስምምነቶች ኢትዮጵያ አማራጭ የመገበያያ ገንዘቦች እንድታገኝ መንገድ ይጠርጋሉ። ይህ ብሔራዊ ባንክ ለሀገር ውስጥ ተቋማትና ለባንኮች የሚያስፈልጋቸውን የውጭ ምንዛሬ እንዲያቀርብ የተወሰነ አቅም ይሰጠዋል። ከዶላር ጥገኝነት የሚመነጨውን ስጋት ለመቀነስ ጭምር እድል የሚፈጥር ነው። ኢትዮጵያ ጠቀም ያለ ሸቀጥ ከምትሸምትባቸው እንደ ቻይና ያሉ የንግድ ሸሪኮቿ እንዲሁም የውጭ ቀጥተኛ መዋለ ንዋይና ሐዋላ ከምታገኝባቸው ሀገሮች ጋር የሚበጁ መሰል ስምምነቶች ፋይዳ ሊኖራቸው ይችላል። ከተባበሩት አረብ ኤምሬቶች ማዕከላዊ ባንክ ጋር የተፈረመው ስምምነት ለኢትዮጵያ ጠቃሚ የገንዘብ ምንጭ እንደሚሆን ይጠበቃል። ስምምነቱ ኢትዮጵያ የምትጠቀምባቸውን የመገበያያ ገንዘቦች ብዛት እንደሚያሰፋ የሚታወቅ ሲሆን በመጪዎቹ ዓመታት ያድጋል ተብሎ የሚጠበቀውን የንግድና የመዋለ ንዋይ ክፍያዎች ለማመቻቸት ፋይዳ እንደሚኖረው ሁለቱ ባንኮች ባወጡት የጋራ መግለጫ ተጠቁሟል። የኢትዮጵያ ብሔራዊ ባንክና የተባበሩት አረብ ኤምሬቶች ማዕከላዊ ባንክ የክፍያና የመልእክት መለዋወጫ ስርዓቶችን ለማስተሳሰር፣ በድንበር ተሻጋሪ ክፍያዎች ብርና ድርሃም የበለጠ ጥቅም ላይ እንዲውሉ ለማድረግ ሁለት የመግባቢያ ስምምነቶች ተፈራርመዋል። የመግባቢያ ስምምነቱ ዓላማ የንግድ ክፍያዎች በብርና በድርሃም እንዲከናወኑ ማመቻቸት፣ የፋይናንስና የባንክ ትብብሮችን ማጠናከር፣ የሁለትዮሽ ንግድ ቀጥተኛ መዋለ ንዋይ ማመቻቸትና መረጃና እውቀት መለዋወጥ ናቸው። ከዶላር የሚሸሸውን የብሪክስ ስብስብ የተቀላቀሉት የሁለቱ ሀገሮች ማዕከላዊ ባንኮች በተለይ በሁለትዮሽ የንግድ ልውውጣቸው ብርና ድርሃምን ጥቅም ላይ ለማዋል የተፈራረሙት የመግባቢያ ስምምነት ለኢትዮጵያ ላቅ ያለ ፋይዳ የሚኖረው ነው። የመግባቢያ ስምምነቱ ወደ ተሟላ ስምምነት ከተሸጋገረ በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል በሚደረግ የንግድ ልውውጥ የሶስተኛ የመገበያያ ገንዘብን አስፈላጊነት ሊያስወግድ ይችላል። የብሪክስ ጥምረት ዓላማ የጋራ የሆኑ ኢኮኖሚያዊ ጥቅሞችን ማረጋገጥ ነው። በዚህም የዓለምን ኢኮኖሚያዊና ፋይናንሳዊ አሰራሮችን፣ ንድፎችን ማሻሻል እንዲሁም የዓለም አቀፍ ሕግ መርሆችንና መመዘኛዎችን ማጠናከርና የተለያዩ ዘርፎችን ተደጋጋፊነት ማጠናከርን ያካትታል። የብሪክስ አባል ሀገራት በዓለም አቀፍ ንግድ፣ ኢንቨስትመንት፣ ፋይናንስ ስርዓትና አስተዳደር ላይ ያላቸው ትብብር እያደገ በመሄድ ላይ ነው። የጥምረቱ አባል ሀገራት ከዓለማችን ሕዝብ 40% የሚገኝባቸው፣ 26% የዓለምን የምርት ምጣኔ የሚሸፍኑና 50% የሚጠጋ የዓለም ኢኮኖሚ እድገት ባለቤቶች መሆናቸው ይታወቃል። ጥምረቱ አዲስ አባል ሀገራቱን መጨመሩ በዓለም የዲፕሎማሲ፣ ንግድና ኢኮኖሚ ዘርፍ ያለውን ተጽዕኖ እንደሚያሳድግለት ተንታኞች ይገልጻሉ። ብርቱ የውጭ ምንዛሪ እጥረት የሚፈትነው የኢትዮጵያ መንግስት እንደ ዓለም አቀፉ የገንዘብ ድርጅት ካሉ ተቋማት ጋር እያካሄደ የሚገኘው ድርድር ሲጠናቀቅ ለችግሩ መፍትሄ ሊያበጅ የሚችል ጠቀም ያለ ገንዘብ ሊያገኝ እንደሚችል ይጠበቃል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቶን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።